هذا غرفة ما يبغى، هذا دبه يا اخي ما يبغى، انا ابغى الصغير same same، هذا صغير، ها هذا صغير، انا ما يبغى هذا، هذا دبه دبه ما يصلح. ايش كلامنا؟
ይህንን ቪዲዮ አይቼ በጣም ነው ያፈርኩት። በነገራችን ላይ የእኛ ልጆች ራሱ እዛ ቦታ ላይ ያሉ፣ ግን የእኛን ልጆች ቪዲዮ አላስገባሁትም። የፊሊፒኖቹን ነው ይዤ ያመጣሁት። በጣም ነው የሚያሳፍረው። ከሀገራችን ሰርተን ለወጣለን ብለን መተን በሰው ሀገር ላይ እንደዚህ አይነት ራስን አራክሶ ገላ መሽጠት ማለት በጣም ነው የሚያሳፍረው። ሰውየው እያለ የነበረውን ነገር የእያንዳንዱን እነግራችኋለሁ። እንዲሁም ደግሞ እንደዚህ የምታደርጉ እህቶች ካላችሁ እባካችሁ እንድታቆሙና ሌሎችም እንደዚህ አይነት ቦታ ላይ ለመሄድ ያሰቡ ካሉ እንዲያቆሙ እባካችሁ ቪዲዮ like፣ share ያደረጋችሁ ጀምሩት። ቪዲዮም እስከ መጨረሻ አዳምጣችሁ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ ማለት ነው። السلام عليكم ورحمة الله وبركاته። ክርስቲያን ወገኖቼም ሰላም ብያለሁ። حبايبي እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልኝ ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። መግቢያ ላይ እንደነገርኳችሁ እንደዚህ አይነት ነገር የምታረጉ እህቶች እባካችሁ እባካችሁ ተጠንቀቁ ማለት ነው። በጣም ነው የሚያሳፍረው። ከሀገራችን እኮ ስንወጣ ሰርተን እንለወጣለን፣ ቤተሰቦቻችን እንለውጣለን ብለን መጥተን በሰው ሀገር ላይ ግን በአጭር ለመለወጥና ቶሎ እንዲያልፍልን ብለን ያልሆነ መንገድ መምረጥ ማለት በጣም ነው የሚያሳፍረው። በኋላ ላይ ወላሂ ላዚም መስዋዕትነት ነው የሚያስከፍለን ማለት ነው። እኔ ብዙ ጊዜ አንዳንድ አረቦች ወንዶቹ ማለት ነው፣ እንዲሁም ደግሞ አንዳንድ የህንድ ወይም ደግሞ የባንጋሊ ወንዶች የሆነ በቃ ሀረካት ሲያደርጉ ወላሂ ላዚም በጣም ነበረ የምናደደው። እኔ ባለሁበት ቤት እንደነገርኳችሁ የእንትን የህንድ ሰዋቅ አለ ማናውቅ፣ አሁን ግን ተሳፍሯል። እና የሆነ ጊዜ ላይ እንትን ስልኬ አለው ይደውልልኛል። ለምን እቃ ሲያመጣ ደውሎ ይነግረኛል። ሴቷም ደግሞ እሱ እቃ ሲያመጣ እኔ ጋር እንዲደውል ነው የምታደርገው። ማን ነው ያልሆነ ሀረካት ማድረግ ጀመረ። ሲናገርም ይሁን ነገሩ አላማረኝም ማለት ነው። እኔ ግን ለጥቀጥ አድርጌ ነው የነገርኩት። እኔ እንደዚህ አይነት ነገር ሀረካት ማድረግ አይስማማኝም፣ አለበለዛ ለሴቷ ነግሬ አዋርድሃለሁ ብዬ ስለው ሌሎች ሰራተኞች እኮ እንዲህ ናቸው ብሎ ሲናገር ወላሂ በጣም ነው ያፈርኩት። ለካ እንደዚህ የሚያደርጉ ሴቶች አሉ ወይ ብዬ እስከማስብ ድረስ ማለት ነው። ዛሬ ግን ይሄንን ቪዲዮ ሳየው በጣም ነው ያፈርኩት። ለካ አንዳንድ ወንዶች የሚያደርጉት ሀረካት ሌሎቹ ያንን ነገር ስለሚያደርጉት ሁሉም ሰራተኛ ያንን ነገር ያደርገዋል ብሎ ስለሚያስቡ ነው ማለት ነው። እና በጣም ነው ያፈርኩት። በጣም ነው የሚያሳፍረው። እንደዚህ አይነት መንገድ የምትሄዱ፣ እንደዚህ አይነት ሀረካት የምታደርጉ እህቶች እባካችሁ እባካችሁ ተጠንቀቁ ማለት ነው። አንድ ሰው ላደረገው ሁሉም ሰው ያንን ነገር ያደርጋል ማለት አይደለም። ወላሂ ነው የምላችሁ። እና የሆነ ቤት ታውቃላችሁ፣ አንዳንድ አረቦች ባለጌ ናቸው፣ በጣም ሲበዛ ባለጌ ናቸው። እና የዛሬ 9 ዓመት ይመስለኛል አሁን ጀማ ከመጣው 8 ዓመቴ ነው። ወንድሟ ቤት 4 ዓመት ሰርቻለሁ። እዚህ ደግሞ እሷ ቤት 4 ዓመት፣ ከ4 ዓመትም በላይ ይመስለኛል ወንድሟ ቤት የሰራሁትና ከ9 ዓመት በፊት የሆነ ቤት ገብቼ ነበረ ማለት ነው። ከ9 ዓመት በፊት ሳይሆን ቆይቷል። አዲስ እንደመጣው ያኔ አረብኛ አውቃለሁ። 2 ዓመት ሆኖኛል። እንዲሁም ደግሞ ያኔ ንቃብ አላስርም ነበረ፣ ዲኑን በደንብ ስላልገባኝ ንቃብ አላስርም ነበረ። ግን ለማሰር ሀሳቡ ነበረኝ፣ ግን አላሰርኩም ነበረ ማለት ነው። ፊቴ ክፍት ነበረ የምሰራው። እና የሆነ ጊዜ ላይ የገባሁበት ቤት 500 አውጥቶ ሰጥቶኝ ሊሰጠኝ ማለት ነው። ሊሰጠኝ እንኪ ሲለኝ ለምን አልኩት። እኔ ለምን የወሬ ጊዜ አልደረሰም ገና የዛ ቤት ከመጣው 15 ቀኔ ነው። ለምንድን ነው ብዬ ስለው ቢጣቃ እንድትገዢ አለኝ ማለት ነው። እኔ ቢጣቃ መግዛት አልፈልግም እና ወሬ ሲደርስ ብሬን ትሰጠኛለህ አልኩት ማለት ነው። لسه ما خلصت شهر لخلصت شهر تعطيني فلوس ليش تعطيني الحين አልኩት ማለት ነው። ለምንድን ነው አሁን የምትሰጠኝ? እኔ እኮ ወሬን አልጨረስኩም፣ ወሬን ሲጨርስ ትሰጠኛለህ አልኩት ማለት ነው። እና لا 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 عادي عادي ብሎ የሆነ በቃ ፈገግ ብሎ የሆነ በቃ የሚያደርጋቸው ሀረካቶች አልተስማሙኝም። ለምን እንደዚህ ያደርጋሉ ብለው ሲናገሩ ስለሰማው እኔም ነቄ ሆንኩኝ ማለት ነው። እኔም ገባኝ ምን እንደፈለገ ገባኝና አይ እኔም ብር አልፈልግም፣ ከፈለኩ ደሞዜን ትሰጠኛለህ፣ ካልፈለኩ ደግሞ ስፈልግ እነግርሃለሁ አልኩት ማለት ከፈለኩ ደግሞ ለሚስቴ ነግራትና እሷ ትነግርሃለች አልኩት ማለት ነው። ليش مافي مشكلة مافي مشكلة እያለ አጠገቤ ጠጋ ብለ ማለት ጀመረ አልኩት። እኔ ጮኬ ምስቴን ነው የምጠራለህ ከዚህ በኋላ በአረብኛ ላውራ ነበር። ለምን አንዳንድ ሴትዋ አንዳንድ ጊዜ ቪዲዮን ታያለች እና ወላሂ በጣም ነው የተናደድኩት። ለምን ብትሉ ሆነ በቃ ሀረካ ሲያደርግ እኔ ለሴቷ እነግርልሃለሁ፣ እኔ እንደዚህ አይነት ነገር አላደርግ አዲ ኩሉ ከዳማት ያኔ ሁሉም ሰራተኞች እንደዚህ ያደርጋሉ ስለኝ፣ አይ ሌሎቹ ከዳሞች ይሄንን ነገር ስላደረጉ እኔም አደርገዋለሁ ማለት አይደለም። ስለዚህ እኔ የተከበርኩና ክብር ያለኝ ሙስሊም ነኝ። ስለዚህ ሙስሊምም ሆነ ክርስቲያንም በራሱ ክብር የማይደራደር አለ። አንዷ የረከሰች ይሄንን ነገር ብታደርግ ሁሉም ሰራተኛ ይሄንን ነገር ያደርጋል ማለት አይደለም ብዬ እንትን ከቦታው ዞር አልኩኝ ማለት ነው። ከዛ በኋላ አፍሮ አንድ ቀን ወሬን ጨርሼ እስከምወጣ ድረስ ከዛ ቤት ወላሂ ፊት ለፊቴ ሳይወጣ ቆየ ማለት ነው። አስባችሁታል? ከዛ በኋላ ደንግጦ አንድ ቀን ሳይጠራኝ ወላሂ 15 ሙሉ እየጠራ ይሄን አምጭልኝ ይሄን አምጭልኝ ይለኝ ነበረ። ከዛ በኋላ ግን ወላሂ ላዝም የሆነ ነገር ስፈልግ ልጆቹን አምጡልኝ የሚለው መጥበቅ ራሱ እኔ ያለህበት ቦታ መግባት አፈረ ማለት ነውና እንደነገርኳችሁ መግቢያ ላይ ያዳመጣችሁትን ልንገራችሁ ምን እንዲያል እንደነበረ ገብቷችኋል። አንዳንድ አረቦች ባለጌ አረቦች በብር ሰራተኞቹን እየገዙ ለወር አስቡት እንግዲህ ወር ሙሉ ቤታቸው ወስደው ወይም ደግሞ የተከራዩበት ቤት ላይ ወስደው እንደፈለጉ እያደረጉ ከዛ የወር ደመወዝ ሰጥተው ወደ ነበሩበት ቦታ ይመልሷቸዋል ማለት ነው። አስቡት እንግዲህ ገላቸውን እየሸጡ ነው ደሞዝ የሚቀበሉት ማለት ነው። አሁን የነበረበት ቦታ ፊሊፒኒዎች አሉ፣ ኢንዶኔሲዎች አሉ፣ የተለያዩ ሀገር ዜጎች ሰዎች አሉ፣ የኛ ልጆች አሉ። አስቡት እንግዲህ እዛ ቦታ ላይ ተሰብስበው ቁጭ ብሏል። አረቡ ያይና የሚፈልገውን ሰው መርጦ ወይም ደግሞ ደውሎ እንደዚህ እንደዚህ አይነት ሴት ፈልጋለሁ ብሎ ይናገራል ማለት ነው። እና ይህ አረብ ደግሞ ምንድን ነው ያደረገው? ደውሎ ለዛ ቦታ ላይ ደላላው ማለት ነው የሚያገናኘው ደላላ ጋር ደውሎ እኔ ቀጭን ሰው ነው የምፈልገው፣ ቀጭን ሴትና መታምር ሴት የሆነ ቀጠን ያለች እፈልጋለሁ ብሎ ብር ምን ያክል እንትን እንደሚሰጥ ተነጋግሯል። ገብቷችኋል? እሱን ግን ለባብሳ የጠበቀችዋ ፊሊፒኒ ወፈር ያለች ናት፣ ትንሽ ወፈር ያለች ናት ማለት ነው። ቀጭኗም ደግሞ ከሷ ጎን ሆና አለች። አይታችኋታል። ጥቁር የለበሰችዋ ማን ነው? ቀይዋና ነጭ የለበሰችው ለሱ ተዘጋጅታ የተቀመጠች ነበረች ማን ነው። ከዛ ሰውየው ሰዓቱ ሲደርስ እዛ ቦታ ላይ ሴት ግን ያያት ወይም ደግሞ ተዘጋጅታ የጠበቀችው ወፈር ያለች ስለነበረ እኔ አንቺን አልፈልግም፣ እኔ ወፍራም ሴት አልፈልግም፣ ስለዚህ እንደዚች አይነት ቀጭን ሴት ነው የምፈልገው። ደውዬ አልነገርኩትም ወይ ለምንድን ነው ወፍራም ሴት ያዘጋጀልኝ ብሎ ተቆጥቶ እንደ እቃ አስቡት እንግዲህ እንደ እቃ አማርጦ ምስት እያለው አማርጦ ሌላ ሴት ጋር አብሮ ለመተኘት ሀራም ለመስራት ተዘጋጅቶ ነበር የመጣው። እሱ ግን የፈለገውን ሳያገኝ ሲቀር ከቦታው ዞር ያለ ማን ነው። ጽሁፉን አንብባችሁታላ። ከፍሎ እኮ ነው ምን ችግር አለው አማርጦ ቢወስድ እያሉ ሌሎች አረቦች ይስቃሉ ማለት ነው። ይሄንን ደግሞ ውርደቱን ምን ያደርገዋል? ቀርጾ social media ላይ ለቋል ማለት ነው። አስባችሁታል? አንዳንድ ሰዎች አለማፈራቸው እስከዚህ ድረስ ደርሰዋል ማለት ነው። እና ወላሂ ብዙ ጊዜ የአረብ ሀገር ሴት እንዲህ ናቸው የምንባለው አንዳንድ አረመኔና እርኩስ ባለጌ ሴቶች በአጭር መለወጥ የሚፈልጉ ለፍተው ጥረው ግረው የሚሰሩትን ለማሳፈር ለራሳቸው ግን በአጭሩ ገላቸውን ሽጠው የሚተዳደሩ ገላቸውን ሽጠው ቤተሰቦቻቸውን የሚረዱ አሉ ማለት ነው። በጣም ነው የሚያሳፍረው። እኛ እኮ ከሀገራችን ሰርተን እንለወጣለን፣ ህይወታችንን እንለውጣለን፣ ቤተሰቦቻችንን እንለውጣለን ብለን የወጣለው ማለት ነው። በጣም ነው የሚያሳፍረው። ወላሂ በጣም ነው ያፈርኩት። እንደዚህም ለካ አንዳንድ አረቦች የሆነ በቃ ያልሆኑ ነገሮችን ሲናገሩ ምናምን ነገር እንደነገርኳችሁ በቃ ሌሎቹ ሰራተኞች እዛ ቤት ላይ ሲሰሩ መጥፎ ነገር ያስለምዷቸውና እና እነዛ ሰዎች ከወጡ በኋላ እናንተ ስትሄዱ እናንተም እንደነዚህ ሰራተኞች ይመስሏቸውና ለመጥፎ ነገር ይፈልጓቸዋል ማለት ነውና አላህ ይጠብቀን። ወላሂ በጣም ነው ያፈርኩት። እና እባካችሁ እንደዚህ አይነት ነገር የምታረጉ ሰዎች ወላሂ ላዚም የነገ ቀን ይህ ነገር መስዋዕትነት ያስከፍላችኋል። አንዱ ወይ በሽተኛ ሆኖ በሽታ ሊያስተላልፋባችሁ ስለሚችል ለዛውም እሱን በሽታውም ጋር ከመድረስ ሀራም ነው። ሀራም መሆኑን እያወቃችሁ ግን እንደዚህ አይነት እርኩስ ስራ የምትሰሩ እኔ ሙስሊም ክርስቲያኑም እንደዚህ አይነት ነገር ይፈቀዳል ብዬ አላስብም። በተለይ ደግሞ በእስልምና በጣም እየተጠላና በጣም በጣም ከባድ ወንጀል ነው እላለሁ። ባካችሁ እንደዚህ አታድርጉ።